ማህበረሰቡ ጸጉረ ልውጦችን በመጠቆም የከተማዋን ደህንነት በመጠበቅ ረገድ የድርሻውን እንዲወጣ የወልዲያ ከተማ አስተዳደር ጠየቀ። ከተማ አስተዳደሩ ከሁሉም ክፍለ ከተማ ከተውጣጡ የማህበረሰብ ክፍሎች ጋር በወቅታዊ ጉዳይ ላይ ምክክር አድርጓል። ካሳሁን ኃይለ ሚካኤል ተጨማሪ ዘገባ አለው።
ባለፉት 9 ወራት በአማራ ክልል በተፈጠረው የሰላም መደፍረስ የወልዲያ ከተማም የጸጥታ ስጋት ተጋርጦባት ቆይቷል። በተለያየ ጊዜ በከተማዋ የሚሰማው የተኩስ ልውውጥና ፍንዳታ ስጋት መፍጠሩን ነዋሪዎች ገልጸዋል።
ቦምብ የሚፈነዳው ከተማ ውስጥ ማንን ለመምታት ነው? ወንድም ወንድሙን። አሁን ዛሬ አይታችሁ ከሆነ ኮማንደር ተናግሮታል። እዛ አካባቢ ደም ተለውሷል። ማን እንደሞተ አይታወቅም ነው። ግን የሞተው ወየኛ ልጅ ነው ወየኛ ወንድም ነው። ስለዚህ እንደኔ ሀሳብ አሁንም አካባቢያችንን በምክር እንመልስ፣ ህብረት ይኑረን፣ አንነጣጠል።
ተኩስ የሚፈጥሩትንም ሆነ የሚያፈነዱትን ማንነት እናውቃለን ያሉት በብልጽግና ፓርቲ የወልዲያ ከተማ አስተዳደር ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ተስፋዬ ገብሬ ደህንነታችንን ለመጠበቅ እንደ ሕዝብ ህብረት ሊኖረን ይገባል ሲሉ አሳስበዋል።
አሁን ይህንን ትንኮሳ የጀመሩት እዚህ አላማጣ ላይ፣ ኮረም ላይ፣ ዛታ ላይ እኛ ውስጥ ያለውን ክፍተት ተጠቅመው ነው። ስለዚህ የውስጥ አንድነታችን ከተጠናከረ እርግጠኛ ሆኜ የምነግራችሁ የውጭ ኃይል መጥቶ እኛን ሊደፍረን አይችልም። ቦምብ ከኔ ቤት ከተወረወረ እርግጠኛ ሆኖ መናገር የሚችላለው ከኔ ቤት ሶስተኛ ቤት ላይ ያለ ሰው ነው የወረወረው። ከዚህ በላይ ሊርቅ ስለማይችል በሜትር ብናሰላው ማለት ነው። ያንን አጋልጦ የሚሰጥ ህዝብ ከሌለ በስተቀር መንግስት ብቻ ብቻውን በአንድ እጁ አጨብጭቦ ሰላም ማምጣት ይችላል ተብሎ አይታሰብም እዚህ ከተማ።
በከተማዋ የተደራጁ ዘራፊዎች ተሰማርተዋል፣ አካባቢያችንንም በራሳችን ለመጠበቅ ስጋት አድሮብናል ሲሉም ነዋሪዎች አውስተዋል።
ቀን ተኝቶ እየዋለ ሌት እየተሰማራ እንዲህ የሚያናውጠነ ዱርየው ነው። ዱርየውን ደግሞ በእንዴት ይይዛን ህዝቡ?
ማንም እኮ ራሱን መጠበቅ እኮ አቅቶት አይደለም፣ ላያቅተው ይችላል። ግን ስጋት አለን። ይሄ ስጋቱ ከምን የተነሳ ነው የሚለውን ስናስብ ምናልባት እኔ በዚህ ሁኔታ ላይ እንደው መፍትሄ ይመጣል ብዬ ሰላም አላስብ። እንደ የፌዴራል መንግስት፣ የክልሉ መንግስት እንደው ዘላቂ የሆነ መፍትሄ ቢያመጡልን፣ ይሄ ከእግዚአብሔር የመጣ ነው፣ እግዚአብሔር መፍትሄውን ያምጣልን የሚል ነው እኔ የማስበው።
አካባቢን በመጠበቅ ሂደት ላይ የሚፈጠርን ስጋት ለመቅረፍ ታጣቂዎችን ካልታጠቁ ነዋሪዎች ጋር በማቀናጀት አደረጃጀት እንደሚፈጠር የወልዲያ ከተማ ተቀዳሚ ምክትል ከንቲባ አቶ ዱባል አብራሪ አስታውቀዋል።
ከሌባ ጋራ ያነሳችሁት ነገር ዘራፊ ማለት ምን ማለት ነው? እኛም እኮ ያልነው ይሄ ነው። እዚህ ከተማ ውስጥ አስፈቅዶ ራሱን ለመከላከል የታጠቀ ኃይል ብዙ አለ። በተመሳሳይ የመንግስት ኃይል አለ፣ የጸጥታ ተቋማት አለ፣ አመራር አለ። ካሁን በፊት አመራር ሆኖ መሳሪያ ይዞ የሚኖር አለ። እነዚህ ተቀናጅተነ በብሎክ አደረጃጀት ውስጥ መሳሪያን ከጀሌ ጋር አስተሳስረን መጠበቅ ከቻልን የትም ቦታ ላይ ጠላት ገብቶ አይወጣም። ሲጀመርም ደግሞ በመረጃ ላይ ተመስርቶ ስለሆነ የሚገባው አይገባም ነው። በዚህ መንገድ የሚጠበቀው ኃይል እንዲጠበቅ እናደርጋለን። ይህ ሲሆን አካባቢ ተጠበቀ፣ አካባቢ ሲጠበቅ ደግሞ ወልዲያ ተጠበቀ ተብሎ እንደሚታሰብ መወሰድ አለበት።
አቶ ዱባላ አያይዘውም ነዋሪው ሕዝብ ጸጉረ ልውጦችን በመጠቆም ሊተባበር እንደሚገባን ያስገነዘቡት።
በብሎክ አደረጃጀት አካባቢያችሁን በመጠበቅ በተመሳሳይ ደግሞ ጸጉረ ልውጥ ስታዩ ለመንግስት በመንገር ያቅማችሁን ያህል ብቻ ተባበሩን። ድሮ ተሳስቶ እንኳ የገደለ ሰው ደም አበረረው ተብሎ ማንም ሳያየው ለመንግስት ሕግ የሚሰጥበት ሀገር ውስጥ ተወልደን ባህል ውስጥ አድገን አሁን ደግሞ ገሎ የሚቀብርብህ ሁኔታ እየተለመደ ከመጣ ነገ የምንጠፋፋው እኛ ነን። ይህን ሁኔታ መቀየር አለብን።
ከተማ አስተዳደሩ ተደጋጋሚ የህዝብ መድረኮችን በመፍጠር የከተማውን ነዋሪ የማወያየት ሂደቱን እንደሚቀጥል በመድረኩ ተገልጿል።